በመጨረሻው መጨረሻ ዓለማችን እንደ ብራና ለመጠቅለል የመጨረሻ ትንፋሿን ከመሳቧ አስቀድሞ ዓለምን ደግፈው የያዟት ሁለቱ ሀያላን ግሩማን እንስሳት እርስ በእርስ ይፋለማሉ። እነዚህ እርስ በእርስ ተቆላልፈው ዓለምን ተሸክመው የሚገኙ ምስጢራዊ ፍጡራን መፈጠራቸውን እንጂ የት እንደሚገኙ ታዲያ እስካሁን የገለጸ ማንም የለም። የአዳም ሰባተኛ ትውልድ የሆነውና የሰማያት ምስጢር የተገለጹለት ታላቁ ሰው ሄኖክ በመጽሐፈ ሄኖክ ምዕራፍ 16 ከቁጥር 12 ጀምሮ ስለ እነዚህ ግሩማን ፍጥረታት እንደዚህ ሲል ጽፏል። በዚያችም ቀን ሁለቱ አንበሪዎች ይለያያሉ። ሌዋታን የምትባለው አንስታይ አንበሪ ከውሃዎች ምንጮች በላይ በባህሩ ጥልቅ ትኖር ዘንድ ትለያለች። የማይታየውን ምድረ በዳ በደረቱ የሚይዝ ስሙ ብሄሞት የሚባለው ተባዕት አንበሪም ይለያል። የቦታውም ስም ጻድቃንና የተመረጡት በሚኖሩበት የመናፍስት ጌታ ለፈጠራቸው ሰዎች መጀመሪያቸው ከሆነው ከአዳም ሰባተኛ የሆነ አያቴ በተወሰደበት በገነት ምስራቅ ያለ ዴንዳይን ይባላል። እኔም በአንዲት ቀን እንዴት እንደተለዩ አንዱ በባህሩ ጥልቅ አንዱም በምድረ በዳ እንዴት እንደሚኖሩ የእነዚያን አንበሪዎች ኃይላቸውን ይገልጥልኝ ዘንድ ያን ሁለተኛውን መልአክ ጠየቅኩት እያለ ሄኖክ ልዩና ኃያላን ስለሆኑት ፍጡራን ይተርካል። ዓለምን ተሸክመው የሚገኙት እነዚህ ብሄሞትና ሌዋታን ለመሆኑ በየት ይገኛሉ? እስካሁን ድረስ ስለ እነዚህ ፍጥረታት መገኛ የተናገረ አለመኖሩ ይደንቃል። ቀደም ሲል በተመለከትነው መጽሐፈ ሄኖክ ውስጥ በገነት ምስራቅ በኩል ዴንዴ የተባለ ቦታ ላይ እንደሚኖሩ ተገልጿል። ለመሆኑ ይህ የገነት ምስራቃዊ አቅጣጫ ዴንዴ የት ይገኛል? ከዚህ ጋር ተያይዞ ኢትዮጵያዊው ጻድቅ በጊዮን መፍለቂያ የነበሩትና ለአባይ ወንዝ ስያሜ ያወጡት እሳቸው እንደሆኑ የሚነገርላቸው ታላቁ ቅዱስ አባት አቡነ ዘርዓ ብሩክ በገድል መጽሐፋቸው ላይ የእነዚህን ሁለት ግሩማን ፍጥረታት የተጣሉትን እንዳስታረቁና ጥርሶቻቸውን ሳይቀር እንደቆጠሩ ተጽፏል። የአባታችን የአቡነ ዘርዓ ብሩክ ስዕል ሲሳልም ከእነዚህ ግሩማን ፍጥረታት ብሄሞትና ሌዋታን ጋር በአንድ ላይ ነው። ብዙ ጊዜ የእኚህ ኢትዮጵያዊ ቅዱስ አባት እነዚህን ግሩማን ፍጥረታት የተጣሉትን ማስታረቃቸው ዓለም መገኛቸውን ያላወቀውና በመጨረሻው ዘመን እርስ በርስ እንደሚጣሉና እንደሚለያዩ የተነገረላቸው ዓለምን ተሸክመው የሚገኙ ፍጥረታት መገኛ ሀገራችን ኢትዮጵያ ትሆን ወይ? ሰላም ጤና ይስጥልን። በእጅጉ የተወደዳችሁ የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን እንደምን ቆያችሁን? እንኳን ለአዲሱ ዓመት 2014 በሰላም አደረሳችሁ። በዛሬው መርሃ ግብራችን በመጽሐፍ ቅዱስ ስላፈጣጠራቸው ግዙፍነትና ኃያልነት በሚገባ የተነገረላቸው የተለዩ ፍጥረታት ዓለም ግን መፈጠራቸውን እንጂ የት እንደሚገኙ ፍንጭ እንኳን ሊሰጠን ስላልቻለው ግሩማን ፍጥረታት አጥኞች ያጠኑትን በመጽሐፍ ቅዱስ ደግሞ የተጻፈውን ብሎም ደግሞ እነዚህ ፍጥረታት ከሀገራችን ኢትዮጵያ ጋር ምን እንደሚያገናኛቸውና በመጨረሻ ዘመን ላይ ያላቸውን ዕጣ ፈንታ የሚዳስስ መርሃ ግብር ነው ይዘንላችሁ የቀረብነው። መልካም ቆይታ እንዲሆንላችሁ እንመኛለን። ሀሳብ አስተያየታችሁን አድርሱን። ቀደም ሲል በመግቢያችን በተወሰነ መልኩ በተመለከትነው በመጽሐፈ ሄኖክ ላይ ስለ ኃያላኑ ሌዋታንና ብሄሞት በሚገባ ተጽፏል። ያላቸውን ኃይልና በመጨረሻው ቀን ላይ የሚሆነውን ነገር የሚያመላክተንን የአዳም ሰባተኛ ትውልድ የሆነው ታላቁ ሄኖክ የጻፈውን የተወሰነውን ክፍል እስቲ በማንበብ እንጀምር። እንግዲህ ቅድም ሁለተኛውን መልአክ ጠየቅኩት ሲል ነበር ያቆምነው። እርሱም አለኝ፣ አንተ የሰው ልጅ የተሰወረን ነገር በዚህ ልታውቅ ትወዳለህ? ከኔ ጋር የሚሄደው የተሰወረውን የፊተኛውንና የኋለኛውን በላይ በሰማይ በምድርም በጥልቁ በሰማይ ዳርቻና በሰማይ መሰረትም በነፋሳትም መዛግብት ያለውን የገለጠልኝ ሁለተኛው መልአክ ነፋሳት እንዴት እንደሚከፈሉና እንደሚመዘኑ ምንጮችና ነፋሳትም በመንፈስ ኃይል እንደሚከፈሉ የጨረቃም የብርሃኑ ኃይል የእውነት ስራ እንደሆነ የከዋክብትም ክፍሎች በየስማቸው እንደሚከፈሉ ነገረኝ። ክፍሉም ሁሉ ይከፈላል፣ ነጎድጓዶችም በመውደቂያቸው ይሰማሉ። ለሚከፈለው ክፍል ሁሉ መጠን አለው።
መብረቁ ይበራ ዘንድ ሰራዊታቸውን ፈጥነው ይሰሙ ዘንድ ለነጎድጓድ ማረፊያ ያለውና በትዕግስት ለቃሉ ተሰጠው። ነጎድጓድና መብረቅ አይለያዩም። እያንዳንዳቸው ሁለቱ በነፋስ ይሄዳሉ። መብረቅ ብልጭ ባለ ጊዜ ነጎድጓድ ቃሉን ይሰጣልና አይለያዩም። ነፋሱም ወዲያውኑ ያርፋል፣ በመካከላቸውም እኩል ይከፍላል። የሚወጡበት ቅጽበት እንዳሸዋ ነውና። ከእነሱም እያንዳንዳቸው ወዲያውኑ በልጓም ይገታሉ፣ በመካከላቸውም እኩል ይከፍላል። የሚወጡበት ቅጽበት እንዳሸዋ ነውና። ከእነርሱም እያንዳንዳቸው ወዲያውኑ በልጓም ይገታሉ፣ በንፋስም ኃይል ይመላለሳሉ። እንደ ምድር ዳርቻዎች ብዛትም እንዲሁ ይነዳሉ። የባህሩም መንፈስ ብርቱ ነው፣ እንደ ጽናቷም ኃይል በልጓም ይገታታል። እንዲህም ትነዳለች፣ በምድር ተራሮችም ሁሉ ትበተናለች። የውርጩም ንፋስ የእርሱ መልአክ ነው፣ የበረዶም ነፋስ ቸር መልአክ ነው። የአመዳዩ ንፋስም ስለ ብርታቱ ቆመ፣ ለብቻውም መልአክ አለው። ከሱም የሚወጣው እንደ ጢስ ያለ ነው፣ ስሙም ደደክ ይባላል። የጉም ነፋስም ከእነሱ ጋር በመዛግብታቸው አይተባበርም። ነገር ግን አካሄዱ በጌትነት በብርሃንና በጨለማ በክረምትና በበጋ ነውና ለብቻው መዝገብ አለው። የእርሷም ቦታ ብርሃን ነው፣ መልአኳም እርሱ ነው። የጠልም ነፋስ ቦታው በሰማይ ዳርቻ ነው፣ ከዝናብ መዛግብትም ጋር አንድ ነው። መሄጃውም በክረምትና በበጋ ነው። ደመናውም ከጉም ደመና ጋር አንድ ነው። አንዱ መግቦ ለሌላው ይሰጣል። የዝናቡ ንፋስ ከመዝገቡ በሚናወጥ ጊዜ መላእክት ይወጣሉ፣ መዝገቡንም ከፍተው ያወጡታል። በምድር ሁሉ ላይ ዝናቡ በሚበተን ጊዜ በምድር ላይ ካለው ውሃ ሁሉ ጋር አንድ ይሆናል። ዝናቡም በየጊዜው ሁሉ በምድር ላይ ካለው ውሃ ጋር በሚተባበርበት ጊዜ ውሃዎች በምድር ለሚኖሩ ሰዎች ለጥቅም ናቸው፣ ከሰማይ ለልዑል ዘንድ ለምድር ምግቧ ናቸውና። ስለዚህም ለዝናቡ መጠን አለው፣ መላእክትም ይቀበሉታል። እነዚህንም ሁሉ እስከ ጻድቃን ገነት ድረስ አየው። ከእኔም ጋር የሚኖረው የሰላም መልአክ እንዲህ አለኝ፣ እነዚህ ሁለቱ አንበሪዎች በታላቋ የእግዚአብሔር ቀን የእግዚአብሔር መቅሰፍት ከንቱ እንዳትሆን ይበሉ ዘንድ የተዘጋጁ ናቸው። የመናፍስት ጌታ መቅሰፍት በእነሱ ላይ ባረፈች ጊዜ ልጆች ከእናቶቻቸውና ከአባቶቻቸው ጋር ይገደላሉ። መናፍስት ጌታ መቅሰፍቱ በከንቱ እንዳትመጣ በቸርነቱና በትዕግስቱ ኋላ በእነሱ ላይ ፍርድ ትሆናለች እያለ መጽሐፈ ሄኖክ እንግዲህ በመጨረሻው ቀን በዚያ ቀን ላይ የተዘጋጁ እንደሆኑ ይነግረናል። እስኪ አሁን ደግሞ ገነት በኢትዮጵያ ናትን በሚል ርዕስ ዝጋለ አያሌው የተባለ ሰው እንግዲህ ጥናት አድርጓል። ኢትዮጵያዊ ነው። እንግዲህ ከዚህ በፊት እንደዚህ አይነት ጥናቶችን ብዙ አይሰሩም በእኛ ሀገር ላይ። እሱ ግን ገነት በኢትዮጵያ ናት ወይ የምትገኘው በሚል መነሻ ሀሳብ እንግዲህ በርካታ ሀሳቦችን የዳሰሰበት መጽሐፍ ጽፏል ዝጋለ አያሌው። ስለዚህ ከዓለም የተደበቁ የረቡዕ ፍጡራን የሆኑ እነዚህ ግሩማን እንስሳት ብሄሞትና ሌዋታን አሁን የት ይገኛሉ በሚልም የተወሰነ ያቀረበውን እንመልከት። እነዚህ ግሩማን እንስሳት በዓለም ላይ መፈጠራቸውን እንጂ የት እንዳሉ ዓለማት ለብዙ ምዕተ ዓመታት ፍለጋ ቢያደርጉም የት እንዳሉ ግን እስካሁን ጠቋሚ ምንጭ አልተገኘም። ስለ እነዚህ ግሩማን እንስሳት የተጻፉ የመጽሐፍ ቅዱስ ጥቅሶች ራሱ አንዳች ስለ ግሩማኑ እንስሳት መገኛ አመርቂና ትክክለኛ ቦታ አይጠቁሙም። አንዳንዶቹም ጥቅሶቹም በተለይ መጽሐፈ ሲራክ ላይ ያሉት ጥቅሶች ተፍቀዋል ወይም ተሰርዘዋል። እኔ ግን በድፍረት ልፈልጋቸው ተነሳው። ባላገኘውም መገኛቸውን ለመጠቆም ደፍሬ ተጓዝኩ። ብዙ ነገራቸው ተሰርዞ ቢደርሰንም ካልተሰረዙም እስቲ ስነ ፍጥረት የጠቆመኝን ምዕራፍ 1 ልጻፍ። አንዱን እጅ የበረድ ማደሪያ ያደረገው፣ አንዱን እጅ ግሩማን እንስሳትን ብሄሞትና ሌዋታንን አሰፈረበት ይላል ዘፍጥረት። እንደዚሁም ኩፋሌ ላይ። የሚገርመው ነገር ግን አሁን መጽሐፍ ቅዱስ ላይ ኩፋሌ ምዕራፍ 2 ከቁጥር 36 ምን ተብሎ እንደተጻፈ እንመልከት። ፀሐይም ሕይወት ሊኖራቸው በእነሱ ላይ ወጥቷልና። እንግዲህ ይህ ሚስጥር የያዘውን መጽሐፍ ቅዱስ ተወግዷል ማለት ነው። በጣም ያሳዝናል። ቁልፉ የጠፋን ቁልፍ መፈለግ የሆነብኝ በዚህ ጥናት ውስጥ ይህ ነበረ። ለማንኛውም ወደ ግሩማን እንስሳቱ ስንመለስ አንዳንዶቹ በቅርብ ብቅ ያሉ ፓስተሮች በአውሮፓና በእስያ እንዲሁም በሰሜን አሜሪካ የተለያዩ የፊልም ኤግዚቢሽን ላይ ረጅም ሰረገላ የመሰለ ነገር ሰርተው በዛ ሰረገላ ላይ ተጭነው የተለያዩ ሰይጣናዊ ትርኢቶችን የሚፈጽሙባቸው የብሄሞትና ሌዋታን ዘንዶች ምሳሌ ናቸው ይላሉ። በገድል ደረጃ ደግሞ የጊዮን መፍለቂያ ሰከላ የነበሩት ጻድቁ ኢትዮጵያዊ አቡነ ዘርአ ብሩክ የእነዚህን ሁለት ዘንዶች ጥርሶቻቸውን ቆጥረዋል። የተጣሉትን ሁለቱን ግሩማን እንስሳት ደግሞ አስታርቀዋል ተብሎ ተጽፏል። የዓለም ምስጢር የተገለጠለት እንደዚሁ ሄኖክም ስለነዚያ ፍጥረታት ጽፏል።
ከዚህ በኋላ እንዲህ ሆነ ይላል ሄኖክ ምዕራፍ 20 ቁጥር 28። ልቦናዬ ትራቀቅ ጀመረም፣ ከሰማያት በላይ ወዳለች ወደ ሰማይም ትወጣ ጀመረ። የቅዱሳን መላእክት ልጆችንም በእሳት ወላፈን ላይ ቆመው አየኋቸው። መንፈስም ሄኖክን ከሰማያት በላይ ባለ ሰማይ ሰወረው። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወደደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘው ተመስክሮለታል። በጽርሐ አርያም ሰማይ ሰወረው። ሄኖክ የት ተሰወረ ይላል ዝጋለ አያሌው በዚህ ጥናታዊ መጽሐፉ ላይ። ሚካኤልና ገብርኤል አስቀድመው የተፈጠሩ መላእክትስ ከሰማይ በላይ ያለን ምስጢር አውቀዋልን? ይህ ምስጢር ያወቀ ሄኖክ ብቻ ነው። ከሰማይ በላይ ከዚህ በፊት በተሳለው የሰባቱ ሰማያት ስዕል ሄኖክ ሰባቱ ሰማያት በላይ ላይኛው አምላክ ዙፋን ወደ ሆነ ሰማይ ተሰወረ። በማን ተሰወረ ቢባል በእግዚአብሔር መንፈስ ነው። ከዚህ በኋላ የሰማያትን ምስጢሮች ሁሉ አየሁ ይለናል ሄኖክ። የትኞቹን ምስጢሮች ቢባል እግዚአብሔር ለመላእክት እንዳያዩዋቸው ብሎ ከመንግስተ ሰማያት በላይ ያሉትን ሰማያት በምስጢር የሰማያትን በር ወደ ውስጥ አዙሮ የሰራውንና ራሱ ብዙ ተግባራትንና ምስጢራትን የሚያከናውንበትን ሄኖክ አይቷል ማለት ነው። ከኢየሩሳሌም ሰማያዊት በላይ ያሉ ሰማያት ለእሱ ናቸው። መላእክትንም የፈጠራቸው ከኢየሩሳሌም ሰማያት እስከ ኤረር ባሉት ሰማያት ውስጥ ብቻ እንደሆነ ስነ ፍጥረት ይነግረናል። እንግዲህ ይህን ካልኩኝ የቦታውን ስም ጻድቃንና የተመረጡት በሚኖሩበት፣ የቦታውን ስም ያለው ሌዋታንና ብሄሞት የሚገኙበት፣ እንግዲህ ሄኖክ ቀደም ሲል እንዳየነው የቦታውን ስም ጻድቃንና የተመረጡት በሚኖሩበት የመናፍስት ጌታ ለፈጠራቸው ሰዎች መጀመሪያ ከሆነው ከአዳም ሰባተኛ የሆነው አያቴ በተወሰደበት በገነት ምስራቅ ያለ ዴንዴ ይባላል የሚለው ሁለት ሀሳቦችን ይዟል። ምናልባት ግን ከአዳም ሰባተኛ የሆነው አያቴ ሲል ብርዝ መጽሐፍ ከሆነ ከአዳም አምስተኛው ትውልድ ያለውን ይመስለኛል ሰባተኛው አያቴ ሊለው የሚችለው። በዚህ ጽሑፍ ላይ አንደኛው ሚስጥር ከግሩማን እንስሳት ውስጥ በገነት ምስራቅ በኩል ያለ ዴንዴ የሚባል ቦታ አለ። በዚህ የገነት ምስራቅ በኩል የሆነ ግሩማን እንስሳት መኖሩን ያመለክታል። ስለዚህ ስለመፈጠራቸው እንጂ የት እንዳሉና ምን እንኳን እንደሆኑ ከዓለም ተለይተው በሆነ ገነት ምስራቅ ቦታ ላይ መኖራቸውን ይነግረናል። ሁለተኛው ደግሞ አሁንም የቦታውን ስም ጻድቃንና የተመረጡት በሚኖሩበት በማለት እንግዲህ የተመረጡትና ጻድቃን ለጊዜው የሚኖሩበት ገነት ነው፣ ለወደፊት ደግሞ መንግስተ ሰማያት ነው። ስለዚህ ሁለቱ ግሩማን እንስሳት በዛ በኩል በተለይ ከምድር እስከ ገነት ባለው ሚስጥራዊ ቦታ በኩል ሆነው ለዓለም ሳይንቲስቶች የተደበቁ ናቸው። አቡነ ዘርዓ ብሩክ ኢትዮጵያዊው ታላቁ ጻድቅ አባታችን ጥርሳቸውን ቆጠራቸው፣ የተጣሉትን ማስታረቃቸው የሚለው እንግዲህ ከዚህ ሚስጥር ጋር በቦታ ይቀራረባሉ። ስለዚህ ሁለቱ ግሩማን እንስሳት በዚህ በኩል ከገነት ግርጌ ባሉት ውሃማ አካሎችና አፍና አፋቸው እንግዲህ ተቀራርቦ የሚገኙ ናቸው እያለ እንግዲህ ገነት በኢትዮጵያ ናት በሚለው መጽሐፍ ላይ ጥናቱን ያሰፈረው ዝጋለ አያሌው ስለነዚህ ሁለት ፍጡራን መመራመሩን ይቀጥላል። ወደኋላ ተመልሰን እንመለከተዋለን። እንግዲህ ስለነዚህ ብሄሞትና ሌዋታን ብዙ አጥኚዎች ተመራምረዋል። ግን ደግሞ ብዙዎች ደግሞ ስለመኖራቸውም ጭራሹንም አያውቁም። እንግዲህ ብሄሞት የሚለው ቃል በዕብራይስጥ ቋንቋ ግዙፍ አውሬ ማለት ነው። አለቃ ኪዳነ ወልድ ክፍሌ ደግሞ ከየብስ የተገኘ ብለው ይተረጉሙታል። እንደዚሁም ደግሞ አስፈሪ የሆኑ እንስሳትና አራዊት ሁሉ የሚታዘዙለት የሚገዙለት ነው ይላሉ። ይፈራል፣ ምድር ላይ ካለ ነገር ሁሉ የሚበልጥ ነው በማለት አለቃ ኪዳነ ወልድ ክፍሌ ብሄሞት የሚለውን ተርጉመውታል። እንደዚሁም ደግሞ ሌዋታን የባህር አውሬ እንስሳ ናትም ይሏታል። አለቃ ወልድ ክፍሌ ምድርን እንደ ቀለበት በመስራት ተሸክማለች ይላሉ። እንግዲህ ስለ እነዚህ ፍጥረታት ቀደም ሲል እንደተመለከትነው ለመጀመሪያ ጊዜ የተናገረው ሄኖክ ነው። በመጨረሻ ቀን እነዚህ ሁለቱ አንበሬዎች ይለያያሉ። ሌዋታን የምትባለው እንስት አንበሬ ከውሃ ምንጮች በላይ በባህሩ ጥልቅ ትኖር ዘንድ ትለያለች ይላል። የማይታየውን ምድረ በዳ በደረቱ የሚይዝ ብሄሞት የተባለ ተባዕት አንበሪም እንደዚሁ ይለያል ይላል። ከዚህ ቃል እንደምንረዳው እንግዲህ ሌዋታን በባህር ውስጥ የምትኖር ስትሆን ብሄሞት ግን በማይታይ ምድረ በዳ በደረቱ ተሸክሞ የሚኖር ነው ይላል። ስለዚህ በዓለማችን ላይ የማይታይ ሚስጥራዊ የሆነ ስውር ቦታ ከሰዎች እይታ ውጪ የሆነ ሊኖር ይችላል ማለት ነው። ምክንያቱም ከሰው እይታ ውጪ ባይሆን ኖሮ ሄኖክም የማይታየው ምድረ በዳ በደረቱ የሚይዝ ብሄሞት የተባለ ሲል አይጽፍም ነበረ። ለማንኛውም በመጨረሻው ዘመን እነዚህ ሁለቱ ይለያያሉ። እስከ መጨረሻው ዘመን ግን እርስ በርስ ተቆላልፈው ምድርን ዓለምን ተሸክመው የሚኖሩ እጅግ ኃያላን እንደሆኑ ሄኖክ ይገልጻል። እንግዲህ በመጽሐፍ ቅዱስ በተለያየ ስፍራ ላይ ነው ስለነዚህ ግሩማን እንስሳት የተጻፈው። በመጽሐፈ ኢዮብ ላይም ተጽፏል።
በዕዝራ ሱቱኤል ላይም ተጽፏል። ዓለም እንግዲህ ጠፍተዋል ቢልም እነዚህ ግን በመንፈሳዊ መዛግብት ላይ በርካታ መረጃዎች የሚገኝላቸው ናቸው። ኤጲፋኒዎስም አክሲማሮስ በተባለ የስነ ፍጥረት መጽሐፉ ላይ ስለነዚህ ሌዋታንና ብሄሞት ጽፏል። ምንድን ነው ግን አሁን ወደ ኢትዮጵያም ስንመለስ ኢትዮጵያዊው ጻድቅ አቡነ ዘርአብሩክ እንግዲህ ስዕላቸው በሚሳል ጊዜ ብዙ ጊዜ ከነዚህ ሁለቱ እንስሳት ጋር ነው። በስዕላቸው ዙሪያ ሁለቱ ሌዋታንና ብሄሞት እርስ በርስ ተቆላልፈው ነው የሚገኙትና ገድላቸውም ላይ ደግሞ አቡነ ዘርአብሩክ እንደ አስታረቋቸው ተጣልተው እንዳስታረቋቸው እንዴት ትልቅ እንደሆኑ የተገለጸ ቢሆንም እንኳን ጥርሳቸውን እንኳን እንዳስቆጠሩ ገድላቸው ይገልጻልና እስቲ ወደ ዝጋላ አያሌው ገነት በኢትዮጵያ ናትን ወደሚለው መጽሐፉ እንመልከትና ከአቡነ ዘርአብሩክ ጋር በተያያዘ እሱ የጻፈውን ነገር ስናይ አቡነ ዘርአብሩክ እንግዲህ የተጣሉ ዘንዶችን ሁለቱን ኃያላኑን የሚያስታርቅ እና ጥርሳቸውንም እንደቆጠሩ በገድላቸው ላይ ጽፏል። ምን ይላል ዝጋላ አያሌው? የሁለቱን ዘንዶች ጥርስ ከቆጠሩ ዘንዶቹን የታገኟቸው በማለት ስለ እነዚህ ዘንዶች ለበርካታ ዓመታት ብዙ ነገር ፈለሰፍኩኝ፣ ብዙ አባቶችን ጠየቅኩኝ። ነገር ግን በግልጽ አይነግሩኝም። ዘንዶቹ መኖራቸውን እንጂ የት እንዳሉ ሚስጥር ያደርጉብኛል። አንዳንዶቹ አባቶችም ጥያቄን ህልምና ቅዠት ነው ብለውኛል። እኔ ግን ጥናት እየሰራው እውነትን እየፈለግኩ እንጂ እየቃዠው አልነበረም። ምክንያቱም በመጽሐፍ ቅዱስ ታሪክ ለመላእክት የተነፈጉ ዓለማትና ሰማያትን የጎበኘ፣ በተመሳሳይ ሰዓት ሲኦልን፣ ገነትን፣ መንግስተ ሰማያትን፣ ገሃነምን የጎበኘ፣ ከሰማያትን በላይ ያሉትን ሰማያት ጽርሐ አርያምን ሰማይ የፈጣሪን ዙፋን የጎበኘው ሄኖክ ሚስጥራቸው እንዴት እንዳልተገለጸለት ሲገባኝ ዝም ብዬ እየደከምኩ መስሎ ነበረ። ለሄኖክ መንፈስም ሄኖክን ከሰማይ በላይ ባለ ሰማይ ሰወረው ይላል። እንደገናም ከዚህ በኋላ የሰማያት ሚስጥሮች ሁሉ አየው ይላል ሄኖክ። ይህ ሁሉ ሚስጥር ሲገለጽለት ስለ ሁለቱ ግሩማን እንስሳት ብሄሞትና ሌዋታን ምንነትና መገኛ እንዴት በትክክል አልተገለጸለትም በማለት እንግዲህ አጥኚው ይናገራል። እንዲህ ሲል እንዳልተገለጸለትም ያብራራል። በዚያ ቀን ሁለቱ አንበሪዎች ይለያያሉ። ሌዋታን የምትባል አንስታይ አንበሪ ከውሃዎቹ ምንጮች በላይ በባህሩ ጥልቅ ትኖር ዘንድ ትለያለች። የማይታየው ምድረ በዳ በደረቱ የሚይዝ ስሙ ብሄሞት የሚባለው ተባዕት አንበሪም ይለያል። የቦታውንም ስም ጻድቃንና የተመረጡት በሚኖሩበት የመናፍስት ጌታ ለፈጠራቸው ሰዎች መጀመሪያቸው ከሆነው ከአዳም ሰባተኛ የሆነው አያቴ በተወሰደበት በገነት ምስራቅ ያለ ዴንዴ ይባላል። እኔም ከአንዲት ቀን እንዴት እንደተለዩ አንዱ በባህሩ ጥልቅ አንዱም በምድረ በዳ እንዴት እንደሚኖሩ የእነዚያን አንበሪዎች ኃይላቸውን ይገልጥልኝ ዘንድ ያን ሁለተኛውን መልአክ ጠየቅኩት። እሱም አለኝ፣ አንተ የሰው ልጅ የተሰወረን ነገር በዚህ ልታውቅ ትወዳለህን? ይላል ሄኖክ ምዕራፍ 16 ከቁጥር 12 እስከ 18። ስለዚህ ለሰው ልጅ የተሰወረን ነገር ሊያውቅ እንደማይገባ ሲገስጸው እናስተውላለን። ለሄኖክና ለዓለም ሕዝብ የተደበቁ ብሄሞትና ሌዋታን ለአቡነ ዘርአብሩክ ኢትዮጵያዊው ተገልጸው ከሆነ መልካም ነው፣ የራሱ የሆነ ምክንያት አለው ብሎ ማለፍ ነው። ነገር ግን እነዚህ ግሩማን እንስሳት የት ናቸው? መገኛቸው የት ይሆን? እንዴትስ ይኖራሉ? ይገናኛሉ ወይስ አይገናኙም? ምግባቸውስ ምንድን ነው? ለምን ከሰው ልጅ አፈጣጠር በፊት 2 ቀን ከሌሎች እንስሳት በፊት ደግሞ አንድ ቀን ቀድመው ተፈጠሩ? ለምንስ ግሩማን ተባሉ? እጅግ ብዙ ጥያቄዎች ተመላለሱብኝ። እንግዲህ ገድል ቢሆንም እውነቱን እውነት ሐሰቱን ሐሰት ብሎ በማለፍ ይመረጣል። አቡነ ዘርአብሩክ ሲጸልዩ 7 ዓመት እንግዲህ አቡነ ዘርአብሩክ አባታችን ብዙ ታምር የሰሩ በቅድስና ደረጃ ላይ የደረሱ ናቸውና ገነት በኢትዮጵያ ናትን የሚለውን ጽሑፍ የጻፈው ሰው በዚህ የመጽሐፉ ክፍል ላይ አቡነ ዘርአብሩክ የብሄሞትንና የሌዋታንን ጥርስ መቁጠራቸው ወይም ደግሞ ሁለቱን አስታረቁ ተብሎ በገድላቸው ላይ መጻፉ የብዙ ያሳመነው አይመስልም። እውነት አይደለም፣ እውነት ከሆነ ሊብራራልን ይገባል በሚል እንግዲህ ገድሉን የተጠራጠረ በሚመስል ሁኔታ የተወሰነ ሀሳብ አስፍሯል። ነገር ግን መልሱ ሊሆን የሚችለው አባቶች ይህ የቅድስና ደረጃ አለ፣ ራሱን የቻለ ማዕረገ ቅዱሳት የተሰኙ የቅድስና ደረጃዎች አሉና አባቶቻችን በቅድስና ደረጃ ላይ በሚደርሱ ጊዜ እኛ በስጋ ዓይን ወይም ደግሞ በዚህ ሰዋዊ ዓይናችን ልናያቸው የማንችላቸውን ነገሮች ማየት፣ መመልከት፣ መዳሰስ፣ መንካት ይችላሉ። በመሆኑም አቡነ ዘርአብሩክ ገድል ላይ የተጻፈው ነገር ዝም ብሎ ከየትም መጥቶ የተጻፈ ሳይሆን አባታችን አቡነ ዘርአብሩክ የቅድስና ደረጃ ላይ በመድረሳቸው እነዚያን ለሰው ልጆች ሁሉ ለፍጥረታት ሁሉ ሚስጥር የሆኑትን ብሄሞትንና ሌዋታንን እንደተመለከቷቸው ከነሱ ጋር ጊዜ እንዳሳለፉ በገድላቸው ላይ የተጻፈው በዛ ምክንያት ነው። እንግዲህ በሰው ሰውኛ ስናስበው ይህ ነገር ሊሆን የማይችል፣ ሊመስል የማይችል፣ ስለ ሁለቱ እንስሳት በጣም እንዴት ከእንስሳ ሁሉ ግዙፍ እንደሆኑ ከተነገረን በኋላ አቡነ ዘርአብሩክ ጥርሳቸውን ቆጥረዋል ሲባል ለእኛ ባይመስልም እግዚአብሔር ግን የሚሳነው ነገር የለም። በቅድስና ደረጃ ላይ ሲደርሱ አባቶች የማይታመን ነገርን ነው የሚያደርጉት እና ምናልባት በዝጋለ አያሌው ገነት በኢትዮጵያ ናትን በሚለው መጽሐፉ ላይ በዚህ በኩል የተመለከተው አይመስልም እና ገድሉን እውነተኝነቱን የተጠራጠረ ይመስላል እና በዚህ በኩልም መመልከት ብንችል ቅዱሳን አባቶች እንግዲህ ብዙ ነገር መስራት ይችላሉ። እግዚአብሔር ለአንዱ ቅዱስ አባት ያልገለጸውን ለሌላው ሊገልጽ ይችላል። ለሁሉም የተሰጠው ጸጋ የተለያየ ነው። ምክንያቱም በዚህ መጽሐፍ ላይ ምን ይላል? ሄኖክ እንኳን ስለነዚህ ፍጡራን መገኛ አልተገለጸለትም። መልአኩን ሲጠይቀው ለሰው ልጅ የተሰወረ ነገር ነው፣ ይሄ ልታውቅ ትወዳለህን ብሎ ገስጾታል። እና ሄኖክ ያላወቀውን እንዴት አባታችን አቡነ ዘርአብሩክ ሊያውቁ ይችላሉ ይላል ገነት በኢትዮጵያ ናትን የሚለው መጽሐፍ ጸሐፊ ማለት ነው። ግን ሁሉም ጻድቅ አንድ አይነት ጸጋ የለውም። እግዚአብሔር እንደየጸጋቸው እንደየማዕረጋቸው የሚገልጽላቸው ነገር ይኖራል። በምክንያትም ነው እግዚአብሔር አንድ ነገር ሲገልጽም ሲከለክልም። ስለዚህ ሄኖክ መገኛቸውን አላወቀምና ኢትዮጵያዊው አቡነ ዘርአብሩክ ቅዱስ አባታችን መገኛቸውን ሊያውቁ አይችሉም ማለት ይከብዳል። ለአቡነ ዘርአብሩክ የተሰጠ ስልጣን የተለየ ነው። ለአባታችን አቡነ ተክለ ሃይማኖት፣ ለእናታችን ለቅድስት አርሴማ፣ ለእናታችን ለቅድስት ክርስቶስ ሰምራ እንደዚህ እያለን ጻድቃንን ስናያቸው ሁሉም በየራሳቸው መንገድ የታደሉት ጸጋ አለና አቡነ ዘርአብሩክ ኢትዮጵያዊ ድንቁ አባታችን ግን የብሄሞትና የሌዋታን መገኛ የተገለጸላቸው ሁለቱን እንኳን አስታርቀዋል ተብሎ በገድላቸው ላይ የተጻፈ ነውና አጥኚዎች እንግዲህ ብዙ ጊዜ በዚህ በኩል ቢመለከቱት መልካም ነው እንላለን። ግን አሁን አቡነ ዘርአብሩክ ላይ እነዚህ ፍጥረታት መገለጻቸው መገኛቸው ከኢትዮጵያ ጋር እንደሚቆራኝ የሆነ ፍንጭ ይሰጣል። እንግዲህ ጠንከር ያለ ጥናት ቢፈልግም ይሄ ጉዳይ በገነት ታላቁ ሄኖክ በገነት ምስራቅ ባለ ዴንዴ በተባለ ቦታ ላይ ነው የሚገኙት ብሎ ፍንጭ ሰጥቷል። የት እንደሚገኙ ሄኖክ ማለት ነው። እኚህ አቡነ ዘርአብሩክ ደግሞ በጊዮን መፍለቂያ በግሽ አባይ ነው የኖሩት እና ገነት ደግሞ እንደሚታወቀው በዚህ አካባቢ አለች የሚሉ በርካታ አባቶቻችን አሉና ይሄ ሁለቱ ጉዳይ መገናኘቱ ምናልባት እነዚህ ሁለቱ ኃያላን ብሄሞትና ሌዋታን ከኢትዮጵያ ጋር የሚያቆራኛቸው ነገር ይኖራሉ የሚለውን አሁንም አጥኚዎችን ቢመለከቱት ደስ ይለናል። ከኢትዮጵያ ጋር እንደሚቆራኙ ፍንጭ ይሰጣል የአባታችን የአቡነ ዘርአብሩክና ከዚያም አንጻር ብንመለከተውና ሚስጥራቸውን ብንረዳ መልካም ነው እንላለን። እንግዲህ በተወሰነ መልኩ ለማየት ሞክረናል። ለዛሬ ይዘንላችሁ የቀረብነው መርሃ ግብር እዚህ ላይ ያበቃል። እናንተ ግን ይሄ ገነት በኢትዮጵያ ናትን የሚለውን የዝጋለ አያሌውን መጽሐፍ ልታነቡት ትችላላችሁ። እንደዚሁም በመጽሐፍ ቅዱስ ላይ፣ ከመጽሐፍ ቅዱስ ውጭ በመጽሐፍ አክሲማሮስ ላይ፣ በብዙ ቦታዎች ላይ ስለነዚህ ሌዋታን እና ብሄሞት ተጽፏል። እንግዲህ ስለነሱ ደግሞ ሰፋ ያለ መረጃ ለማግኘት እነዚህ ሁሉ ብትመለከቱ መልካም ነው እንላለን። አበቃ።